እንኳን ወደዚህ ቻናል መጣችሁ። አዲስና ትኩስ መረጃዎችን ይዘንላችሁ መጥተናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ሁኑ። የቶሌ ቀበሌ ጭፍጨፋ ቅዳሜ ሰኔ 11 2014 ዓ.ም በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ውስጥ በሚገኙ ጉቱ፣ ጨቆርሳ፣ ስልሳው፣ በገኔ፣ ጫካ ሰፈርና ሀያው በተባሉ መንደሮች ሰኔ 11 ቀን 2014 ዓ.ም በታጣቂዎች በተፈጸመ ጥቃት ከ300 የሚልቁ ንጹሐን ሰዎች መገደላቸውን የዓይን እማኞች ተናግረዋል። ምን ያህል ሰዎች እንደተገደሉ ይፋዊ ቁጥር በመንግስት በኩል ባይነገርም የዓይን እማኞች እንዲሁም የተለያዩ መገናኛ ብዙኃን የሟቾቹን ቁጥር ከ500 በላይ አድርሰውታል። አሶሺየትድ ፕሬስ በአሜሪካ የአማራ ማህበረሰብን ጠቅሶ እስካሁን በጥቃቱ 503 ሰዎች መገደላቸውን በትናንት ዘገባው አስነብቧል። የአስክሬን ፍለጋው አሁንም የቀጠለ ሲሆን የሟቾቹ ቁጥር ከዕለት ወደ ዕለት እየጨመረ እንደሆነ ቢቢሲ ያነጋገራቸው የዓይን እማኞች ተናግረዋል። በዚህ ታሪክ ውስጥ ያነጋገርናቸው የዓይን እማኞች እርሳቸው በሚኖሩበት ስልሳው መንደር ውስጥ ዛሬ አራት ተጨማሪ አስክሬን ማግኘታቸውን ለቢቢሲ ገልጸዋል። ቢቢሲ ያነጋገራቸው የዓይን እማኞች እንዲሁም መንግስት ጥቃቱን የፈጸመው ሸኔ በመባል የሚታወቀው ታጣቂው የኦሮሞ ነጻነት ሰራዊት እንደሆነ ሲገልጹ፣ ቡድኑ ግን ለጥቃቱ የመንግስት ኃይሎችን ተጠያቂ አድርጓል። የኦሮሞ ነጻነት ሰራዊት ባወጣው መግለጫ ታጣቂዎቹ በሰላማዊ ሰዎች ላይ ጥቃት እንደማይፈጽሙና የጊምቢ ጥቃትም መንግስት አደራጅቶታል ባለው ኢመደበኛ ኃይል እንደተፈጸመ ገልጿል። ክስተቱ በገለልተኛ ወገን እንዲጣራ ጠይቋል። የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽንም በምዕራብ ወለጋ ጥቃት ወቅት ቁጥራቸው ያልታወቀ ሰዎች በታጣቂዎች ታግተው መወሰዳቸውን ገልጿል። የኢትዮጵያ መንግስት ባለስልጣናት በጥቃቱ ዙሪያ ፈጣን፣ ገለልተኛና ዝርዝር ምርመራ እንዲያደርግ ጠይቋል። ኮሚሽኑ በአብዛኛው የአማራ ብሔር አባላት በሚኖሩበት ቶሌ ላይ ተፈጽሞ በመቶዎች የሚቆጠሩ በዋናነት ሴቶችና ህጻናትን ስለተገደሉበት ጥቃት አማኞች ማናገሩን አስመልክቷል። ታጣቂዎቹ በርካታ ቤቶችን በማቃጠላቸው ቢያንስ 2000 ሰዎች ከቤታቸው ተፈናቅለዋል ብሏል። ተቃዋሚ ፓርቲዎች፣ የመብት ተሟጋቾች፣ ሌሎችም ጥቃቱን ያወገዙ ሲሆን መንግስት የህዝቦቹን ደህንነትና ሰብአዊ መብታቸውን እንዲያስጠብቅ አሳስበዋል። በመቶዎች የሚቆጠሩ ሰላማዊ ሰዎች በተገደሉበት ዕለት ጠቅላይ ሚኒስትር አብይን ጨምሮ ከፍተኛ ባለስልጣናት የአረንጓዴ አሻራ ፕሮግራም ችግኝ በመትከል ላይ በማተኮራቸው በማህበራዊ ሚዲያ ከፍተኛ ቁጣን ቀስቅሷል። በሀገር ውስጥና በውጭ ሀገራትም የተቃውሞ ድምጾችን እያሰሙ ነው። ጥቃቱ ከተፈጸመ ከ5 ቀናት በኋላ በህዝብ ተወካዮች ምክር ቤት ስብሰባ ላይ የአማራ ብሔራዊ ንቅናቄ አብን ተወካይ ይኸው ጉዳይ በአጀንዳ እንዲያዝ በዶክተር ደሳለኝ ጫኔ በኩል ጥያቄ ቢያቀርቡም ተቀባይነት ባለማግኘቱ ስብሰባውን አቋርጠው ወጥተዋል። ይህንን ተከትሎ የህዝብ ተወካዮች ምክር ቤት የኢትዮጵያ ሰብአዊ መብቶች ኮሚሽን በምዕራብ ወለጋ ዞን ከተከሰተው በተጨማሪ በጋምቤላ ክልል በንጹሐን ዜጎች ላይ የተፈጸመውን አሰቃቂ የሰብአዊ መብት ጥሰት አጣርቶ እንዲያቀርብ ማዘዙ ተገልጿል። በተጨማሪም በሚገኘው ውጤት መሰረት ውሳኔና ምላሽ ለመስጠት የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ከምክር ቤቱ አባላት የተውጣጡ ሁለት ቡድኖችን ማቋቋማቸውና ውጤቱ ለህዝቡ ይፋ ይደረጋል ብለዋል። በጊምቢው ጥቃት በተገደለችው እናቷ እቅፍ የተገኘችው የ15 ቀኗ ጨቅላ ሕፃን አንሻ ሰይድ የተወለደችው በደቡብ ወሎ ዞን አርጎባ ወረዳ ውስጥ ነው። እዚያ ትወለድ እንጂ እድገቷ ግን በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ውስጥ ነው። ወደዚያ ያቀናችው በ1990 ዓ.ም ነበር። ያኔ ነፍስ ያላወቀች ሕፃን ነበረች። አንሻ አልተማረችም። በግብርና ስራ የሚተዳደሩ አባቷን እያገዘች ነበር የምትኖረው። እድሜዋ ከፍ ሲልም እዚያው ባደገችበት ቶሌ ቀበሌ ትዳር መሰረተች። የራሷን ጎጆ ቀለሰች። ሕይወት እንዲህ እያለ ቀጠለ። ልጆችን አከታትላ ወለደች። በሚያምሩ ሁለት ሴት ልጆችም ተባረከች። ከዚያም ከ4 ዓመታት ቆይታ በኋላ የመጨረሻ የሆነችውን ሴት ልጇን ተገላገለች። ግን እንደ ሌሎች ሁሏ ልጇ ድክ ድክ ስትል ለማየት አልታደለችም። የሚኮላተፈውን አፏን ለማጣጣምም አልበቃችም። አንሻ ሰይድ ቅዳሜ ሰኔ 11 2014 ዓ.ም በኖረችበት ከሌሎች በርካታ ሰዎች ጋር ስትገደል ልጇ የ15 ቀናት ዕድሜ ብቻ ነበር የነበራት። የ25 ዓመቷ አንሻ እናቷ በአቅራቢያው የለችም። እንደ አራስ ይህንን ነው የምመገበው ብላ አላማረጠችም። ባለው የጸጥታ ችግርም አራስ ቤቷ የምቾትና የድሎት ሳይሆን የሰቀቀን ነበር። በአካባቢው የሚኖሩ የአማራ ተወላጆች በታጣቂዎች ማስፈራሪያና ዛቻ ስለሚደርስባቸው ኑሯቸው በስጋት የተሞላ ነበር ይላሉ ታሪኩን ያካፈሉን የአይሻ የቅርብ ዘመድ። በስጋት ብቻ አላበቃም። የ6 ዓመት፣ የ4 ዓመት እና የ15 ዓመት ቀን ሴት ልጆች እናት የነበረችው አንሻ ያማጠችበት ወገቧ አልጠናም። እግሮቿም ቢሆኑ ለማምለጥ ብርታት አልነበራቸውም። ጡቶቿ ገና እንዳጋቱ ነበር። የ15 ቀን ገና እርጥብ አራስ ነበረች። ዕለቱ ቅዳሜ ሰኔ 11 2014 ዓ.ም ጠዋት ታጣቂዎች ከተኛችበት ይዘዋት ሲሄዱ ገና ደሟ ያልደረቀ ጨቅላ ልጇን በእቅፏ ይዛለች። ልትተዋት ብታስብ ለማን? ወይ ደግሞ አራስ ልጇን ሲያዩ አይጨክኑብኝም ብላ አስባ ይሆናል። ታጣቂዎች ራሷን ጨምሮ ከየቤቱ ሕፃናትና ሌሎችን እየለቀሙ ጨፌ ወደሚባል ጫካ ይዘዋቸው ሄዱ። ከዚያም ረሸኗቸው ይላሉ። ራሷ አንሻ ጨቅላ ልጇን እንዳቀፈች እዚያው አሸለበች። ጥቃቱ የተፈጸመው በቶሌ ቀበሌ የአማራ ተወላጆች በሚኖሩበት አምስት መንደሮች ውስጥ ነው። ግለሰቡ እንደሚሉት ለሰዓታት የዘለቀው ጥቃት ሲፈጸም የጸጥታ አካላት አልነበሩም፣ ፈጥነውም አልደረሱም። የጸጥታ አካላት ቦታው የደረሱት በጣም ዘግይተው እንደሆነ ቢቢሲ ያነጋገራቸው ነዋሪዎች ተናግረዋል። እሁድ ዕለት ከጥቃቱ የተረፉ ነዋሪዎች በየቤቱ በየመንገዱ የወደቁ የህፃናት፣ የሴቶችና የሽማግሌዎችን አስክሬን እየሰበሰቡ መቅበር ያዙ። ጨፌ የሚባል ጫካ ውስጥ ግን የሆነውን የሰማ አልነበረም። ሁሉም ድንጋጤና ሐዘን ውስጥ ነበር። እሁድ ረፋድ ላይ ያገኙትን ሲቀብሩ ከዋሉ በኋላ በዚያው ዕለት ከቀኑ 7 ሰዓት ገደማ ላይ ሌላ መርዶ ተሰማ። ታግተው ጨፌ የሚባል ጫካ ውስጥ የተገደሉ አሉ ተባለ። በመከላከያ ኃይል ታጅበን ወደዚያ አመራን ይላሉ የአንሻ ዘመድ። ሁሉም ሰው የራሱን ዘመድ አስክሬን እያየ አነሳ። የአንሻ ዘመድም አይኑ ከዘመናት ጎረቤቱና ዘመዱ አስክሬን ላይ አረፈ። አንሻ ይህንን ዓለም የተሰናበተችው ብቻዋን አይደለም። የ14 ዓመት እህቷን አስከትላ ነው። ታላቅ እህቷም ቢሆን በጥይት ተመታ ነቀምት ሆስፒታል በሕክምና ላይ ትገኛለች ብለዋል። አባቷ፣ ባለቤቷና ልጆቿ ግን በሕይወት ተርፈዋል። የበቆሎ ማሳ ውስጥ ገብተው የተረፉት ሁለት ታዳጊ ልጆቿ የእናታቸው ሞት በውል ሳይረዱት የሆነውና እየሆነ ያለው ሳይገባቸው አሉ። እንደ አንሻ ሁሉ አሚናታ ሰይድ የተባለች እናትም የ8 ወር ልጇን ትታ ከሶስት ህጻናት ልጆቿ ጋር ተገድላለች። የ35 ዓመቷ አሚናታ ከ10 ዓመት፣ ከ7 ዓመት እና ከ4 ዓመት ልጆቿ ጋር ቤቷ ውስጥ ነው የተገደለችው። የ8 ወር ልጇ ግን ብትቆስልም ከሞት ተርፋለች። አስክሬን ለመሰብሰብ ቤት ከፍተን ስንገባ ሁሉም ወድቀዋል። እናቲቱን ስናነሳት የ8 ወር ልጇን በሕይወት አገኘናት ይላሉ እኚህ የዓይን እማኝ። ሕፃኗ ሕክምና ተደርጎላት ወደ ቤት ተመልሳለች። የዓይን እማኙ እንዳሉት ጉዳቱ ለክፉ የሚሰጥ አይደለም። ከአሚናታ ቤተሰብ ውስጥ በሕይወት የተረፉት ባለቤቷና የ15 ዓመት ልጃቸው ብቻ ናቸው። አሁን በመሪር ሐዘን ውስጥ ሕፃኗን ይዘው ተቀምጠዋል። ሌላኛዋ እናት ሀሊማ በወለደች በስምንተኛው ቀኗ ነው የተገደለችው። ሀሊማ እንደ አንሻ ደሟ ያልደረቀ አራስ ነበረች። የጥይት ሩምታው የ8 ቀኗን ሕፃንም አልማረም። አንድ እጇን አሳጥቷታል። ይህ የእነዚህ እናቶች ብቻ ታሪክ አይደለም። ይህ ዘገባ በቶሌ ቀበሌ ስልሳው በሚባለው መንደር የሆነውን ብቻ ለማሳየት የሞከረ ሽራፊ ታሪክ ነው። የዓይን እማኙ እንደሚሉት እርሳቸው በሚኖሩበት ጊምቢ ወረዳ ቶሌ ቀበሌ ስልሳው በሚባለው መንደር ውስጥ 120 ሰዎች ተገድለዋል። ከእነዚህ መካከል 97ቱ ሴቶችና ህጻናት ናቸው። ከ97ቱ ውስጥ ደግሞ 62ቱ ከ15 ዓመት በታች ያሉ ህጻናት ናቸው። የአካባቢው ነዋሪዎች እንደሚሉት በጥቃቱ ወላጆቻቸው ተገድለውባቸው ብቻቸውን የቀሩ በርካታ ህጻናት እንዳሉ ይናገራሉ። አሁን ላይ በአካባቢው የመከላከያ፣ የፌዴራል ፖሊስና የኦሮሚያ ክልል ልዩ ኃይል ተሰማርተዋል። አካባቢው የተረጋጋ ይመስላል። ቢያንስ የሞቱትን እንደ ወጉም እንደ ሃይማኖቱም ባይሆን አፈር ማቅመስ ችለዋል። ከጥቃቱ የተረፉት ቤተሰቦችም በእሳት በወደመውና በተዘረፈው ባዶ ቤታቸው በጥይት ሩምታ የተሳቀቁ ልጆቻቸውን ይዘው የዕለት ጉርስ የሚጥልላቸው እየጠበቁ ነው። ፀሐይ ባንክ የፊታችን ቅዳሜ በይፋ የባንክ ኢንዱስትሪውን እቀላቀላለሁ አለ። የባንኩ የስራ ኃላፊ ዛሬ በዚሁ ዙሪያ በሀያት ሪጀንሲ ሆቴል ጋዜጣዊ መግለጫ ሰጥተዋል። በመግለጫቸውም እንዳሉት ባንኩ በ30 ቅርንጫፎች የፊታችን ቅዳሜ በይፋ ስራ ይጀምራል። በ2.9 ቢሊዮን ብር የተፈረመና በ734 ሚሊዮን ብር የተከፈለ ካፒታል የተቋቋመ ባንክ እንደሆነ ተናግረዋል። መደበኛ፣ ከወለድ ነፃና አጠቃላይ የባንክ ዲጂታል አገልግሎቶችን ዘመን አፈራሽ በሆኑ ቴክኖሎጂዎች በመታገዝ ለመስጠት ተዘጋጅተዋል ብለዋል። ፀሐይ ባንክ በፋይናንስ በቂ ትኩረት አላገኙም ላላቸው ጥቃቅንና አነስተኛ ግብርና አምራች ዘርፎች እንዲሁም የስራ ፈጣሪዎች አገልግሎት ይሰጣል ተብሏል። በይፋ ስራ በሚጀምርበት ቀንም ለአራት ሀገር በቀል ምግባረ ሰናይ ድርጅቶች የገንዘብ ድጋፍ በማድረግ ማህበራዊ ኃላፊነቱን መወጣት እንደሚጀምር ተነግሯል። ዝቅተኛ የአክሲዮን ግዢውን ከብር 100 ሺህ የጀመረው ፀሐይ ባንክ ከ373 በላይ አክሲዮኖችና ካፒታሎች እንዳሰባሰበ በመግለጫው ላይ ሲነገር ሰምተናል። እንግሊዝ ውስጥ በኤርትራዊ ግድያ የተጠረጠሩ አምስት ሰዎች ተከሰሱ። ከሳምንታት በፊት እንግሊዝ ውስጥ በስለት ተወግቶ ከተገደለው ኤርትራዊ በረከት ሰለሞን ሞት ጋር በተያያዘ አምስት ሰዎች ላይ ክስ ተመሰረተ። የ20 ዓመቱ ወጣት በረከት አስክሬኑ በተደጋጋሚ በስለት ተወግቶ የተገኘው ሰኔ 30 2014 ዓ.ም ነበር። በታዳጊነቱ ወደ እንግሊዝ እንደመጣ የተነገረው በረከት ሰለሞን ግድያ ጋር በተያያዘ አምስት ሰዎች በፖሊስ ተይዘው ክስ ተመስርቶባቸዋል። ከግድያው ጋር በተያያዘ ድጋፍ በመስጠት እጁ አለበት የተባለ ሌላ አንድ ግለሰብ ፖሊስ ባካሄደው ምርመራ ተለቋል። ፖሊስ አሁንም በግድያው ዙሪያ ለሚደረገው ምርመራ የሚያግዝ መረጃ ያላቸውን እስካሁን ያላሳወቁ ሰዎች ምስክርነታቸውን እንዲሰጡ ጥሪ አቅርበዋል። እስከ መጨረሻው አብራችሁን ስለነበራችሁ እናመሰግናለን።
ትኩስ መረጃ እንዳያመልጣችሁ subscribe፣ like እና share ማድረጋችሁን እንዳትረሱ። ቀናችሁ የተሳካ ይሁን።